እጃችሁን የዛገ ነገር በሚቆርጣችሁ ሰዓት በአፋጣኝ ወደ ሕክምና ቦታ ሂዱ። ለምን እንላለን? ይቺ ባክቴሪያ የዛገ ነገር በሚቆርጠን ሰዓት ወደ ሰውነታችን በመግባት መርዟንም produce በማድረግ ወደ ደማችንና ወደ ነርቮቻችን አካባቢ በመሄድ እዚህ ጋር የምትመለከቱትን በሽታዎች ሁሉ ታመጣብናለች። ይህችን ባክቴሪያ tetanus እንላታለን። ስያሜዋንም ያገኘችው በማይክሮስኮፕ ስንመለከት የቴኒስ መምቻ ወይም ደግሞ የከበሮ መምቻ አይነት ቅርጽ ስላላት ነው። ይህም tetanus ቶሎ ምርመራን ካላገኘ ሶስት መሰረታዊ በሽታዎችን ያመጣብናል። የመጀመሪያው መንጋጋ ቆልፍ የምንለው ነው። መንጋጋችንና አንገታችን አካባቢ የመገተር አይነት ስሜት ይሰማናል። ሁለተኛው ደግሞ rigid smile የምንለው ነው። በዚህ የተጠቁ ሰዎች እንደሳቁ ይቀራሉ። የቴታነስ ባክቴሪያ ሰውነታችን ውስጥ ከገባ በኋላ tetanospasmin የምንለውን መርዝ ስለሚያመነጭ ይሄ toxin ደግሞ ቀጥታ ለእንቅስቃሴ የሚረዱንን ጡንቻዎቻችን ጋር ሄዶ ተጽዕኖ ስለሚያሳድር ጡንቻዎቻችን ወደ ነበሩበት ቦታ መመለስ ይሳናቸዋል ማለት ነው። ሶስተኛው ደግሞ arched back የምንለው ነው። በዚህ የተጠቁ ሰዎች ጀርባቸው እንደተገለበጠ ይቀራል። ቲታነስ ባክቴሪያ ህጻናትንም ያጠቃል። ህጻናትን ግን ሲያጠቃ በዚህ የተጠቁ ህጻናት የመኖር እድላቸው በጣም አናሳ ነው የሚሆነው። ስለዚህ የዛገ ነገር በሚቆርጠን ሰዓት በአፋጣኝ ወደ ሕክምና ቦታ እየሄድን መርፌው መውሰድ አለብን። መርፌውም ለበሽታው specific የሆነ antibody ዎች ሰውነታችን እንዲያመነጭ ስለሚረዳ ቅድም ከዘረዘርናቸው በሽታዎች ሁሉ ራሳችንን መጠበቅ እንችላለን። ለዘንድሮ ዓመት የ exit ተፈታኞች ደግሞ 100ንም ጥያቄ ከነማብራሪያቸው bio link ባደረግኩት የዩቲዩብ account ስለለቀኩኝ እዛ ላይ እየገባችሁ መጠቀም ትችላላችሁ።